ሰላም፣ እንዴት ናችሁልን? ውድ የአሸወይና ቲዩብ ተከታታዮች፣ እንዲህ እንዲህ እያልን በቲዩብ ቻናላችን የተለያዩ ምስሎችን ወደ እናንተ እያደረስን እንገኛለን። የዓለም የመገናኛ ብዙኃን ታሪክ እጅግ በርካታ ሁነቶችንና በርካታ ታሪኮችን ተሻግረው ዛሬ በደረስንበት የሰው ሰራሽ ልህቀት ደረጃ ላይ ደርሷል። እንግዲህ ባለንበት ዘመን ላይ ያለው የመገናኛው ዓለም በርካታ ሂደቶች አጀማመራቸው ወደ ትናንት የታሪክ ምልሰት ስንመለስ በርካታ ውጣ ውረዶችን ያለፉ መሆናቸውን እናውቃለን። ይህም ከ40,000 ዓመታት ወደኋላ ተመልሰን በኢንዶኔዥያ አካባቢ የነበሩ የዋሻ ላይ የአሻራ ምስሎች ሰዎች እርስ በርስ እንዲግባቡና የተግባቦት ስርዓታቸው ከፍ እንዲል የመጀመሪያውን ምናልባትም በሰው ልጅ ታሪክ ቀደምት የተባለውን የተግባቦት ስርዓት ላይ አህዱ ብሎ ጀመረ ተብሎ ይታሰባል። ከዛ በመቀጠል ከክርስቶስ ልደት በፊት በ100 ዓመተ ዓለም ቻይናውያን የመጀመሪያውን ወረቀት ለዚች ዓለም ሲያበረክቱ የተግባቦቱና የዓለም የኮሚኒኬሽን እንዲሁም የብዙሃን መገናኛው ጠርዝ ከፍ እያለ ማደጉን የበርካታ የታሪክ ጸሐፍትና በተለይም ደግሞ በመገናኛ ብዙሃን ላይ የሚሰሩ በርካታ ሰዎች ይህን ነገር ይናገራሉ፣ ለዓለም ያስታውቃሉ። ከዛ ቀጥሎ በርካታ ሂደቶችን እያለፈ በ15ኛው ክፍለ ዘመን ጀርመናዊ ጉተንበርግ የመጀመሪያውን ወይም ደግሞ ለመገናኛ ብዙሃን በተለይም ደግሞ ለህትመት መገናኛው የራሱን አበርክቶ የሚያበረክተውን የህትመት መሳሪያ ለዓለማችን አበረከተ። በ17ኛው ክፍለ ዘመን የመጀመሪያው ጋዜጣ ለዚህ ዓለም እውን ሆነ። በተለይም ደግሞ በ1800 በለንደን ከተማ ከባቡር እንቅስቃሴ ጋር ተያይዞ የተግባቦት መጠኑ ከፍ አለ። በ1862 ብራንዲ የፎቶግራፍ ግኝትን ከፍ አድርጎ ለዚህ ዓለም አስተዋወቀ። በተለያዩ ጋዜጦች ላይም ፎቶግራፍ እውን መሆን ጀመረ ማለት ነው። በዚያ ሰሞን የነበሩ በተለይም በአሜሪካ አካባቢ የሚደረጉ የተለያዩ ጦርነቶች በፎቶግራፍ ጭምር በጋዜጦች ላይ መውጣት ጀመረ። ይህ ደግሞ ለመገናኛው አውታር የራሱን አበርክቶ አበረከተ። በመጨረሻም አሌክሳንደር ግራሃም ቤል በቴሌፎን ግኝቱ በሁለት አቅጣጫዎች መካከል ያለን የድምፅ ልውውጥ የእርስ በርስ የተንቀሳቃሽ የድምፅ ልውውጥ ከፍ በማድረግ የመገናኛ ብዙሃኑን እንቅስቃሴ የራሱንና ትልቅ ሚናውን ተጫወተ። ለዓለማችንም ይህ የመገናኛ እንቅስቃሴ የራሱን የቴክኖሎጂ ግኝት በተለይም የሰው ልጅን የልህቀት ጥግ አሳየ ተብሎ ይታመናል። በ1965 ዓመተ ምህረት ደግሞ የቴክኖሎጂውንና እንዲሁም የሰው ልጅ የኮሚኒኬሽን የተግባቦቱን ጥግ ከፍ የሚያደርግ አዲስ ግኝት ወደ አሜሪካ ተሰማ። የማሳቹሴት ኢንስቲትዩት ቴክኖሎጂ የሁለት ኮምፒውተሮችን የእርስ በርስ ግንኙነት በማበርከት ኢንተርኔት ያኔ ተወለደ። እንደዛ እያለ ቀጠለ። አሁን ባለንበት የቴክኖሎጂ ጠርዝ በርካታ የመገናኛ ብዙሃኑ ትስስሮች በዓለም ደረጃ ላይ ተንሰራፉ። ይህ የሰው ልጅ የተግባቦት መረብ ተዘርግቶ የመገናኛ አውታሮች በዓለማችን ላይ ተደራሽ ሆኑ። በተለይም ደግሞ የምስል እንቅስቃሴዎችን በአጭር የጊዜ ፍጥነት ተደራሽ በማድረግ ዩቲዩብ ተወዳዳሪ ያልተገኘለት የመገናኛው አውታር ትልቁ ዘዴ ሆነ። አሸወይና ቲዩብ ወደ እናንተ የሚያደርሳቸው በርካታ ምስሎችም የዚሁ የቴክኖሎጂ ግኝት ተጋሪ ነው። አሸወይና ወደ እናንተ በተለያዩ መንገዶች በርካታ መረጃዎችን በምስል ቀርጾ በትዕይንተ መዝገብ ወደ እናንተ ተደራሽ ያደርጋል። የቴክኖሎጂው ምህዳሮችን፣ የመረጃ አውዶችን፣ የመዝናኛና የኪነ ጥበብ ቅኝቶችን፣ ግጥም በምስሎችን፣ ተንቀሳቃሽ ፕራንኮችን እንዲሁም በርካታ የዘጋቢ ፊልም ሁነቶችን ወደ እናንተ ተደራሽ ያደርጋል። አሁኑኑ አሸወይና ቲዩብን subscribe በማድረግ የደወል ምልክቱን በመጫን የዚሁ የበርካታ መረጃዎች ተካፋይ ይሁኑ። መልካም ጊዜ፣ መልካም ቆይታ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ለሁላችሁ አሸወይና ዘመን፣ አሸወይና ጊዜ፣ አሸወይና የተድላ የፌሽታ የደስታ ዘመን ይሁንላችሁ።